ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ ሰላማችሁ በያላችሁበት ስፍራ ሁሉ የበዛ ይሆን ዘንድ እየተመኘን በሰዓቱ መሰናዷችን በአዲስና አስደናቂ ቪዲዮ መጥተናል። ቪዲዮውን like በማድረግ እንድትጀምሩና ለቻናላችን እንግዳ የሆናችሁ ደግሞ ቻናላችንን subscribe በማድረግ እንዲወዳጁን እየጠየቅን እነሆ ወደ ጉዳያችን አለፍን። ህይወት በምንሰጣት ክፍተት ተነስታ የነገ ማንነታችንን፣ ኑሯችንን ያለ አንዳች ከልካይ ትመራለች። ለአንዳንድ ጥዑምን፣ ብርሃንን፣ ጣፋጭነትን ስትሰጥ፣ ለአንዳንዱ ደግሞ እንደ እግር እሳት የምታቃጥል፣ የምታማርር የስቃይና የሮሮ ዘመን ትሆናለች። ታዲያ ምን ነው ስለ ህይወት ይህንን ያህል አልከን ብትሉና ብትጠይቁኝ እኔም አልፈርድባችሁም። በዛሬው ቪዲዮዬ ስለ አንድ ህይወት ስለጨለመችበት ኢትዮጵያ ወገን ካለበት ችግር ለመውጣትና በተለይ የቤተሰቡን ህይወት ለመቀየር አባከና በማለት ያገኘውን አጋጣሚ ሁሉ በመጠቀም በመጨረሻም ያጋጠመውን እድል እንዳሰበው እንዳቀደው ያልሆነለት አንድ ወጣት ላስቃኛችሁ እወዳለሁ። ወጣቱ ከኦሮሚያ ክልል የዩኒቨርሲቲ ትምህርቱን አቋርጦ ህይወት በሰጠችው እርግማን የሆነ እድል ተከትሎ የራሱን እና የቤተሰቡን ህይወት ለመቀየር በማሰብ ከሀገር በሸዋጅ ደላላ ተከትሎ ወደማይታወቅበት ሀገር አመራ። ሙባረክ ጀማል ይባላል። 26 ዓመቱ ነው። ሻሸመኔ ከተማ በሚገኝ የግል ኮሌጅ የኢኮኖሚክስ ትምህርቱን ጨርሶ የመውጫ ፈተና አላለፈም። ስለ ነገ ህይወቱ እየተብሰለሰለ ባለበት ጊዜ ነው ታይላንድ ውስጥ በወር እስከ 1500 የአሜሪካ ዶላር የሚያስገኝ ስራ አለ የሚል ወሬ የሰማው። በኦሮሚያ ክልል ምዕራብ አርሲ ዞን ገደባ አሰሳ ወረዳ ቤተሰቦቹ ቤት ቁጭ ባለበት በዶላር የሚያስከፍለው የ promotion ስራ በሚያውቀው ሰው በኩል ሰተት ብሎ መጣ። ለአርሶ አደሩ ወላጆቹ የመጀመሪያ ልጅ ለሆነው ሙባረክ ይህ እድል የሚታለፍ አልነበረም። ቤተሰቡንም ሆነ ታናናሾቹን መርዳት እንደሚችል አሰበ። ስራው ምንድን ነው ብሎ ብዙም አልጠየቅኩም ነበር ይላል መለስ ብሎ ሲያስታውስ። ታይላንድ እንደሚወስደው የነገረው አብዲ የተባለ የታይላንድ የሚገኝ ደላላ ነገሮችን ያከናወነው በፍጥነት ነበር። በ5 ቀናት ውስጥ ለጉዞ የሚያስፈልጉ ነገሮች ተጠናቀዋል። ሙባረክ መስከረም 2016 ዓ.ም ከምዕራብ አርሲዋ አዳባት የገጠር ቀበሌ ተነስቶ አዲስ አበባ ገባ። ቀጥሎ ታይላንድ ባንኮክ ከተማ የሚበረውን አውሮፕላን ተሳፈረ። አብሮት ሌላ ኢትዮጵያዊ ተጓዥ ነበር። ባንኮክ ሲደርሱ እንደጠየቁት የተቀበላቸው ሰው አልነበረም። ቀጥታም ወደ ስራው ቦታ አልሄዱም። ደላላው በስልክ በሚሰጣቸው ትዕዛዝ መጀመሪያ ቻንግራይ ወደ ተባለችው የድንበር ከተማ ተጓዙ። ቀጥሎ ከሌሎች ኢትዮጵያውያን ጋር የታይላንድ ጎረቤት ወደ ሆነችው ላኦስ ተሻገሩ። ላኦስ ሲደርሱ መልስ የሚሰጥ ባያገኙም ጥያቄ ማንሳት ጀመሩ። ያመጣችው ደላላ የሚቀጥር ኩባንያ ባለመገኘቱ ከአንድ ሳምንት የላኦስ ቆይታ በኋላ በድጋሚ ወደ ታይላንድ ተመልሰው ወደ ሌላ ከተማ ጉዞ ጀመሩ። ይህኛው ጉዞ የታይላንድና የማይናማር ድንበር አቅራቢያ ወደምትገኘው ሜሶት ከተማ የሚወስድ ነበር። ቀኑን ሙሉ ተጉዘው ምሽት ላይ ወደ ከተማዋ ሲገቡ እረፍት ለማድረግ እንኳን እድል አልተሰጣቸውም ነበር። ምሽት 1 ሰዓት አካባቢ የቻይና ዜግነት ያላቸው ሰዎች መጥተው ፓትሮል መሳይ ተሽከርካሪ ላይ ጭነው ወደማያውቁት ቦታ ይወስዳቸው ጀመር። በዚህኛው ጉዞ ደላላው አብዲ አብሯቸው አልነበረም። እዛው ሜሴት ከተማ ቀርቷል። የምሽት ጉዞ ከተጀመረ ከ10 ደቂቃ በኋላ መኪናው ከዋናው መንገድ ወጥቶ ጫካ ውስጥ እንዲወርዱ ከተደረጉ በኋላ በሌላ መኪና ተጫኑ። ትንሽ ከተጓዙ በኋላም በድጋሚ መኪና ተቀየረ። ሶስተኛው መኪና የቆመው ታይላንድና ማይናማርን የሚያዋስነው ሞይ ወንዝ ሲደርሱ ነው። ቀጣዩ ጉዞ በጀልባ ነበር። ከጀልባው በኋላ ደግሞ ሌላ መኪና። በወታደሮች የሚጠበቅ ትልቅ ካምፕ ደጃፍ ላይ የደረሱት ሌሊት 5 ሰዓት ገደማ ነው። ግራ መጋባትና ፍርሃት የከበባቸው ስድስቱ ኢትዮጵያውያን ወጣቶች የተለያዩ ህንፃዎችን የያዘው ካምፕ ምን እንደሆነ አላወቁም ነበር። እንደ ማይናማር፣ ካምቦዲያና ላኦስ ባሉት የደቡብ ምስራቅ እስያ ሀገራት የተስፋፉት እነዚህ ካምፖች በየዓመቱ በቢሊዮኖች የሚቆጠር ገቢ የሚያገኙባቸው የኦንላይን ማጭበርበሪያ ናቸው። ህገወጥ የሰዎችና ህጻናት ዝውውር፣ የግዳጅ ወንጀለኝነት፣ የሰዎች ስቃይ፣ ህገወጥ ቁማር እንዲሁም በወንጀል የተገኘን ንብረት ህጋዊ ማስመሰል የእነዚህ ካምፖች መገለጫ መሆናቸውን የተባበሩት መንግስታት የመድኃኒትና የወንጀል ቢሮ መረጃ ያመለክታል። United States Institute of Peace የተሰኘው የአሜሪካ መንግስት think tank የበርማ ፕሮግራም ዳይሬክተር የሆኑት ጄሰን ታወር እንደሚገልጹት የእነዚህ ካምፖች መነሻቸው የቻይና ህገወጥ ቁማር ኩባንያዎች ናቸውም ይላሉ። የቻይና መንግስት በእነዚህ አቋማሪዎች ላይ እርምጃ መውሰድ መጀመሩን ተከትሎ የወንጀል ቡድኖች አጎራባች ወደ ሆኑት ፊሊፒንስ፣ ካምቦዲያና ማይናማር በመሻገር ተመሳሳይ ተግባር መፈጸም መቀጠላቸውን ጄሰን ያስረዳሉ። ጄሰን እንደሚገልጹት የወንጀል ቡድኖች ዋነኛ ዓላማ ቻይናውያን ዜጎች በተለያዩ መንገዶች በማታለል ቁማር ውስጥ እንዲዘፈቁ በማድረግ ገንዘብ መሰብሰብ ነበር። የቻይናን እርምጃ ተከትሎ ግን ፊታቸውን ወደ ሌሎች ሀገራት ዜጎችና አዲስ የበይነ መረብ ማጭበርበር ዘዴዎችን ወደ መጠቀም አዞሩ። ጄሰን በዚህ ወቅት የግዳጅ ሰራተኞችን መጠቀም ጀመሩ። ለዚህም መጀመሪያ ላይ ሰዎችን ማገት ያዙ። 2021 አካባቢ ካምቦዲያ ውስጥ የሰዎችን የመታገት ታሪኮች ይሰሙ ጀመር። የግዳጅ ሰራተኞች የሚሆኑት በመጀመሪያ ቻይናውያን ነበሩ፣ ቀጥሎ በዓለም አቀፍ ደረጃ አስፋፉት ሲሉ የተስተዋለውን ለውጥ ለቢቢሲ ተናግረዋል። በኮቪድ ምክንያት ታግተው የነበሩ በረራዎች በድጋሚ ሲጀምሩ ደግሞ በተለያዩ መንገዶች ሰዎች መመልመል መጀመራቸውን ያስረዳሉ። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን በዚህ ካምፖች ውስጥ የሚፈጸመውን የሰብአዊ መብት ጥሰት አስመልክቶ ነሐሴ 2015 ዓ.ም ያወጣው ሪፖርት እንደሚያሳየው በማይናማርና ካምቦዲያ ብቻ ከ200 ሺህ በላይ ሰዎች በዚህ አይነት ሁኔታ ውስጥ ይገኛሉ። በማይናማር ቢያንስ 120 ሺህ ሰዎች የኦንላይን ማጭበርበር እንዲያከናውኑ በሚያስገድድ ሁኔታ ውስጥ ተይዘው ሊሆን እንደሚችል ታማኝ ምንጮች የሚያመለክቱት ሲሆን፣ በካምቦዲያም በተመሳሳይ 100 ሺህ ሰዎች በኦንላይን ማጭበርበር ውስጥ በግዳጅ እንደተሳተፉ ተመላክቷል ሲል ሪፖርቱ ይገልጻል። ሪፖርቱ እንደሚያስረዳው በካምፖች ውስጥ ካሉ ተጎጂዎች መካከል ከ13 እስያ ሀገራት የመጡ ሰዎች ይገኙበታል። የምስራቅ አፍሪካ ሀገራትም ተጎጂዎች ከመጡባቸው አካባቢዎች መካከል የተጠቀሱ ሲሆን በሪፖርቱ ላይ በቅድሚያ የምስራቅ አፍሪካ ሀገራትም ተጎጂዎች ከመጡባቸው አካባቢዎች መካከል የተጠቀሱ ሲሆን በሪፖርቱ ላይ በቅድሚያ የተጠቀሰችው ኢትዮጵያ ነች። ኬንያና ታንዛኒያ በሪፖርቱ ላይ የተዘረዘሩ ሌሎች የምስራቅ አፍሪካ ሀገራት ናቸው። ታይላንድ ቺያንግራይ ግዛት ውስጥ የሚገኝ የህገወጥ የሰዎችን ዝውውርን ለመከላከል የሚሰራ መንግስታዊ ያልሆነ ድርጅት የምትመራው ናንሲ በደህንነት ስጋት ምክንያት ስሟ የተቀየረ እንደምትናገረው ከእነዚህ ካምፖች የሚወጡ አፍሪካውያን መካከል የደቡብ አፍሪካ፣ የኬንያ፣ የቡሩንዲ፣ የሩዋንዳና የሱዳን ዜጎች ይገኙበታል። ከአፍሪካ ሀገራት መካከል ግን ከፍተኛ ቁጥር ያላቸው ኢትዮጵያውያንና ዩጋንዳውያን መሆናቸውን ለቢቢሲ ተናግራለች። ናንሲ ኢትዮጵያውያን ተጎጂዎች ለመብዛታቸው በምክንያትነት የምትጠቅሰው አንዱ ጉዳይ ኢትዮጵያውያን በቀላሉ ወደ ታይላንድ መግባት መቻላቸውን ነው። ማይናማር፣ ላኦስና ካምቦዲያ ወደሚገኙት ካምፖች የሚጓዙ ተጓዦች አብዛኛውን ጊዜ የመጀመሪያ መዳረሻቸው ታይላንድ ነው። በቀጣይ ለሚታየው ህገወጥ ሰው ዝውውር መተላለፊያ ወደ ሆነችው ታይላንድ ከአዲስ አበባ ቀጥታ በረራ መኖሩ ኢትዮጵያውያን የመዳረሻ ቪዛ የሚያገኙ መሆናቸው ተጋላጭነታቸውን እንደጨመረው ታስረዳለች። በሀገሪቱ የሚገኙት የተለያዩ ግጭቶችም ኢትዮጵያውያን ወጣቶች በብዛት ካምፖች ውስጥ ለመገኘታቸው ምክንያት እንደሆነ ታምናለች። ከምዕራብ አርሲ ዞን የተነሳው ሙባረክ የገባው ጃውኬ የሚባል ስያሜ ባለው ታይላንድና ማይናማር በሚለየው ሞይ ወንዝ አጠገብ ወደሚገኘው ካምፕ ነው። ቢቢሲ ያነጋገራቸው ጃውኬ የሚገኙና ከካምፑ የወጡ ተጎጂዎች ግቢው ውስጥ የሚገኙ ኢትዮጵያውያንን ቁጥር ከ700 እስከ 1000 ያደርሱታል። ካምፕ ውስጥ ለሚገኙ የተለያዩ ኩባንያዎች የሚሰሩ ኢትዮጵያውያኑ ማደሪያና መመገቢያቸው በዛው ግቢ ውስጥ ነው። ኢትዮጵያውያንና ከሌሎች ሀገራት የመጡና በግዳጅ የማጭበርበር ስራ ውስጥ የሚሳተፉ ሰዎች የሚኖሩት በኮንቴነሮች ተደራርበው በተሰሩ ክፍሎች ውስጥ ነው። ተደራራቢ አልጋዎችን የሚይዙ ክፍሎቹ ከ12 እስከ 15 ሰዎች ይኖሩባቸዋል። ብዙውን ጊዜ በአንድ ክፍል ውስጥ የሚኖሩት ለተመሳሳይ ኩባንያ የሚሰሩና ከአንድ ሀገር የመጡ ሰዎች ናቸው። የወንዶችና የሴቶች መኖሪያዎች የተለያዩ ናቸው። ከሌሊቱ 5 ሰዓት ገደማ ወደ ካምፑ የደረሱት እነ ሙባረክ ሻንጣቸውን አስቀምጠው ቀጥታ የተወሰዱት ማጭበርበሩ በሚከናወንበት ህንፃ ላይ ወደሚገኘው የሚያሰራቸው ኩባንያ ቢሮ ነበር። ኮምፒውተር ላይ መጻፍ መቻላቸውን ከተፈተኑ በኋላ በማግስቱ ስራ እንደሚጀምሩ እንደተነገራቸው ሙባረክ ይናገራል። በዚህ ሰዓትም ስራው ምን እንደሆነ አልተነገራቸውም። ወደ ግቢው የገባን ምሽት ስለደነገጥን ስራው ምን ይሆናል ብለን አላወራንም። የተነጋገርነው በንጋታው ካፌ ውስጥ ቁጭ ብለን ነው። አንዱ ስራው scamming ነው አለ። ሌሎቹ scamming ምንድን ነው ብለው ጎግል አደረጉ። አንዱ ልጅ ማጭበርበር ነው አለ። እኔ ጉግል አላደረግኩም፣ እነርሱ እንደነገሩኝ ተቀበልኩኝ ሲል ትክክለኛው ስራ መጀመሪያ የተነገረው እንዳልሆነ የተረዳበትን አጋጣሚ ያስታውሳል። ሙባረክ ወደ ግቢው ከገባበት ማግስት ጀምሮ ያሉትን 15 ቀናት ያሳለፈው ስልጠና ላይ ነው። ስልጠናው ደንበኞችን እንዴት ማነጋገር እንደሚችል ለማሳየት ቢባልም ጉዳዩ እንዴት ማጭበርብረው ብር እንደሚቀበሉ የሚያስተምር ነበር። በአብዛኛዎቹ ኩባንያዎች ውስጥ መደበኛው የስራ ሰዓት 12 ሰዓት ነው። ስልክና ፓስፖርቱን የተቀማው ሙባረክ ከዚህ ካምፕ መውጣት የሚችልበት እድል አልነበረውም። በተፈጸመበት ድብደባ በደረሰበት ጉዳት ምክንያት በድጋፍ የሚራመድ ሰው የተመለከተው ወደ ካምፑ በገባ በሳምንቱ ነበር። በደቡብ ምስራቅ እስያ ሀገራት በሚገኙት ካምፖች ውስጥ የሚገኙ ኩባንያዎች የሰዎችን ገንዘብ ለመውሰድ ቢያንስ 10 አይነት የማጭበርበሪያ ዘዴዎችን እንደሚጠቀሙ የተባበሩት መንግስታት የመድኃኒትና የወንጀል ቢሮ መረጃ ያሳያል። ለሙባረክ የተሰጠውም ስልጠና አሊሻ የተባለችን ሴት በመምሰል በቱርክ፣ ፓኪስታንና ሳውዲ አረቢያ እና ሌሎች የአውሮፓ ሀገራት የሚገኙ ዜጎችን አእምሮ መቆጣጠር ላይ ያተኮረ ነበር። የሙባረክ ስራ በየቀኑ የሚመጡለትን ከ10 በላይ የስልክ ቁጥሮች እየተቀበለ ግለሰቦችን በተለያዩ የዋትሳፕ አካውንቶች ማውራት ነው። ከመጀመሪያው ቀን እስከ መጨረሻው ከግለሰቦቹ ጋር የሚኖረው ንግግር ምን መምሰል እንዳለበት የሚያሳይ መመሪያ chat frame በኩባንያው ይዘጋጃል። አሊሻ የተባለችው ገጸ ባህሪ የምትሳለው የተሳካላት ብዙ ሀገራት እየተዘዋወረች የምትዝናና የንግድ ሰው ተደርጋ ነው። በመጀመሪያው ቀን ስለ አሊሻ የኑሮ style፣ የኑሮ ደረጃ ትገልጻለህ። ዱባይ፣ ፓሪስ ለጉብኝት ሄጃለሁ ብለህ ታወራለህ። በ order የተዘጋጁ ፎቶዎች አሉ። የሆቴል፣ የሻወር፣ የጉብኝት ላይ የራቁት ፎቶዎችም አሉ። ባይታወቁም የራቁት ፎቶ ይላክላቸዋል። ጭንቅላታቸውን ትቆጣጠራለህ ሲል ያስረዳል። አሊሻ የተባለች ቆንጆ ሴት እያናገረ እንደሆነ የሚያስበው ግለሰብ በቪዲዮ ወይም በድምፅ ማውራት ቢፈልግ ለዚሁ ተግባር የተዘጋጁ ሞዴሎች ተቀብለው ያነጋግሩታል። ሞዴሎቹ የሚያነጋግሩት ለዚህ ተብሎ በተዘጋጀና ቅንጡ ቤት በሚመስል ክፍል ውስጥ ነው። ሌሎች ካምፖች ውስጥ የሚገኙ ኩባንያዎች ለዚህ አገልግሎት ብቻ የሚውሉ ቅንጡ ተሽከርካሪዎች ጭምር እንዳላቸው ሌላ ካምፕ ውስጥ የነበረ አንድ ኢትዮጵያዊ ለቢቢሲ ተናግሯል። ሙባረክን በሚያሰራው ኩባንያ መመሪያ መሰረት ግለሰቡን የማዋራትና የማሳመን ሂደት በ4 ቀናት ውስጥ መጠናቀቅ አለበት። በአራተኛው ቀን ላይ ግለሰቡ ገንዘብ ማጭበርበር ወደ ጀመረበት ሂደት ይሸጋገራል። ቀጣዩን ሂደት ቀናትን የሚወስድ ነው። የተሳካለት የንግድ ሰው ሆና የምትቀርበው አሊሻ ግለሰቡ የራሷ አይነት ስራ ላይ ተሰማርቶ ገቢ እንዲያገኝ እንደምትፈልግ ትገልጻለች። የኦንላይን ስራው የሚከናወነው የግዙፉን መገበያያ ኩባንያ አማዞን ድረገጹን በሚመስል በማጭበርበሪያ ኩባንያው በተዘጋጀ ሐሰተኛ ድረገጽ ላይ ነው። የመጀመሪያዎቹ ቀናት ላይ አነስተኛ ገንዘብ ወደ ድረገጹ እንዲያስገባ የሚጠይቀው ግለሰቡ እምነት ለመፍጠር ሲባል ያስገባው ብር ላይ ተጨማሪ ኮሚሽኖችን እንደሚያገኝ ይደረጋል። የነ ሙባረክ ኩባንያ በግዳጅ ሰራተኞቹ ላይ የጣለው ወርሃዊ ገቢ $5,000 ነው። ሙባረክ የመጀመሪያው ወር እቅዱን ባለማሳካቱ የደረሰበት ቅጣት ከመደበኛው 12 ስራ ሰዓት ተጨማሪ እንዲሰራ መደረግ ነበር። በሁለተኛው ወር ላይ የተባለውን ያህል ገንዘብ ገቢ ማድረግ አልቻለም። የዚህኛው ወር ቅጣት በየቀኑ ከስራ ሰዓት በኋላ ለአንድ ሰዓት ግቢ ውስጥ መሮጥ ነበር። ከዚህ በኋላ የነበሩት ቅጣቶች እየከበዱ መምጣታቸውን ሙባረክ ያስታውሳል። በየቀኑ አንድ ለመጭበርበር በጥሩ ሂደት ላይ ያለ ደንበኛ መኖር አለበት። ከሌለ ትገረፋለህ። ፊት ለፊት አውጥተው ይገርፈዋል። ቁጭ ብድግ ያሰሩሃል። የምትቀመጥበትን ወንበር እንኳን ሳታስገባ ከሄድክ ትቀጣለህ። ከሃይማኖቴ ጋር ስለሚጋጭብኝ ከበደኝ። በፊትም እየሰራው የነበረው እነሱን ፈርቼ ነው ይላል ሙባረክ። ለተከታታይ ወራት የሚጠበቅበትን $5,000 ማስገባት አልቻለም። በአንድ ወር ደግሞ ይባሱኑ የሚጭበረበሩት ሰዎች እምነት ለመፍጠር የሚሰጣቸውን አነስተኛ ኮሚሽን ይዘው ጠፉ። ይህን ጊዜ በአንድ ሳምንት ውስጥ 7000 ዶላር ከፍሎ ከካምፑ እንዲወጣ ነገሩት። ይህን ያህል ገንዘብ ማግኘት እንደማይችል ተናግሮ በልመናና ድርድር 3000 ዶላር ለመክፈል ተስማማ። ቤተሰቦቹን ኢትዮጵያ ውስጥ ለሰዎች ክፍያ እንዲፈጽሙ በማድረግ ካምፕ ውስጥ ካሉት ልጆች 2500 ዶላር አሰባሰበ። ለኩባንያው አለቆች የቀረውን 500 ዶላር መክፈል እንደማይችል እና ቤተሰቦቹን እንደማያገኝ ነገራቸው። ይህ አይነቱ ነገር በኩባንያው አለቆች ዘንድ ተቀባይነት የለውም። ሁለት ሆነው አንድ ክፍል ውስጥ አስገብተው በሽቦ አለንጋ ይደበድቡት ጀመር። የሽቦ አለንጋ አለ። በዚያ አንዴ ሲመታኝ ጭንቅላቴን ቆረጠኝ። ለመከላከል እጅህን ስታነሳ በኤሌክትሪክ shocker shock ያደርገዋል። ከጆሮዬ በታች በኩል ለሁለት ሆነው ሲመቱኝ ራሴን ስቼ ወደቅኩ ሲል የደረሰበትን ያስታውሳል። ራሱን በመሳቱ ቅጣቱ አልቀለለለትም። የግዳጅ ሰራተኞች ወደሚታሰሩበት dark room የተባለው ክፍል ወደሚገኝበት አካባቢ ተወስዶ አግድም በቁም ብረት ላይ ታሰረ። እዚህ ማሰቃያ ስፍራ የሚመጡ የግዳጅ ሰራተኞች የሚጠበቁትና ቅጣት የሚደርስባቸው በታጣቂዎች ነው። ቀን 10 ሰዓት ገደማ እጁ በቁመቱ ልክ ተወጥሮ የታሰረው ሙባረክ ሌሊቱን በዚህ መልኩ አሳለፈ። ታስሮም ቢሆን እንቅልፉ እንዲወስደው አይፈቀድለትም። በሃይማኖታችን ስቃይ ላይ ስትሆን በሀሳብ ትሰግዳለህ። ማታ 4 ሰዓት እኔም እንደዛ እሰግዳለሁ ብዬ አይኔን ጨፍኜ ወደ ጸሎት ገባሁ። ጠባቂው አይኔን ስጨፍን እንቅልፍ የያዘኝ መስሎት እየሮጠ መጥቶ ኤሌክትሪክ shock ኡን አንገቴ ላይ አደረገ። እየተኛው አይደለም ብዬ ነቅቼ ነገርኩት። እንዳይደገም ብሎኝ ሄደ። በማግስቱ ረፋድ 4 ሰዓት ላይ የእስር አይነቱ ተቀየረለት። ሁለት እጆቹ ወደ ላይ በአንድ ላይ ታስረው የእጆቹ ጣቶች ብቻ መሬት እንዲነካ ተደርጎ ታሰረ። እስከ ምሽት 12 ሰዓት እንዲህ ቆይቶ ደግሞ እስሩ ተቀየረ። የእስር አይነቶቹ ብቻ እየተቀያየሩ ያለ ምግብ 3 ቀናትን አሳለፈ። በእነዚህ ቀናት የሚጸዳዳውም ራሱ ላይ ነበር። ሶስተኛው ቀን ላይ የኩባንያው አለቆች መጥተው ወስደው ቀሪውን 500 ዶላር ለማስላክ ቤተሰብ ጋር እንዲደውል ካደረጉት በኋላ መልሶ ታሰረ። በአራተኛው ቀን ጀርባውን ዞሮ ከታሰረ በኋላ ለሁለት ጀርባው እስከሚደማ ድረስ ተገረፈ። ከቤተሰብ የሚያስልከው ተጨማሪ ገንዘብም ከ500 ወደ 2000 ዶላር አደገ። ለቤተሰብ ደውሎ ይህንን ተናገረ። አምስተኛውንም ቀን በእስር ካሳለፈ በኋላ ከቤተሰብ ብሩን ሲቀበሉ ከእስር ተፈታ። አርሶ አደሮቹ የሙባረክ ወላጆች እርሱን ለማስፈታት በአጠቃላይ 600 ሺህ ብር ገደማ ወጪ እንዳደረጉ ይናገራሉ። ግማሹ ገንዘብ የተገኘው የቤተሰቡ ከብቶችና እህሎች ተሽጠው ነው። ቀሪው ግማሽ ደግሞ በብድርና መዋጮ ነው። ቢቢሲ ያነጋገራቸው አምስት ካምፖች ውስጥ የነበሩና ያሉ ተጎጂዎች ስራ ታገኛላችሁ ተብለው የሄዱት በኢትዮጵያውያን ደላሎች አግባቢነት ነው። ሁሉም ግለሰቦች ታይላንድ ውስጥ ስራ ስለሚኖር መረጃ የደረሳቸው በሚያውቁት ሰው በኩል ነው። ከአምስቱ መካከል ሁለቱ ያነጋገራቸው አዲስ አበባ ውስጥ የሚገኙ ደላሎች ሲሆኑ ባንኮክ ከተማ ከደረሱ በኋላ ተቀብለው ወደ ማይናማር ያሸጋግሯቸው ቻይናውያን የኩባንያዎቹ ሰዎች ናቸው። ሶስቱ ደግሞ ሲያነጋግሩ የነበሩት ታይላንድ ውስጥ የሚገኙ ኢትዮጵያውያን ደላሎችን ሲሆን ታይላንድ ውስጥ ከተቀበሏቸው በኋላ ለቻይናውያን አስተላልፏቸዋል። ማይናማር ከሚገኙት ካምፖች ለመውጣት የሚጠቀመውን ከፍተኛ ገንዘብ መክፈል ያልቻሉ በሺዎች የሚቆጠሩ ኢትዮጵያውያን አሁንም በውስብስብ የደቡብ ምስራቅ እስያ የወንጀል መረብ ተጠልፈው ተይዘዋል። የእነዚህ ወጣቶች ቤተሰቦች ከኢትዮጵያ መንግስት መፍትሄ እየጠበቁ ነው። ታስሮ በቆየባቸው 5 ቀናት እጆቹና ትከሻው ላይ በደረሰበት ጉዳት ምክንያት ብዙ ጉልበት የሚጠይቁ ስራዎችን ማከናወን እንደማይችል ያስረዳል። ወደ ኢትዮጵያ ከተመለሰ ወዲህ ምንም አይነት ስራ ላይ አልተሰማራም። ቤተሰቦቼ አስበው ይህን አድርግ ካላሉኝ በስተቀር አሁን የማስበው ነገር የለም። ውጭ አውጥተው ነው የላኩኝ። ከዚያም የመለሱኝ ገንዘብ ከፍለው ስለሆነ ይህንን አድርጉልኝ ማለት ይከብደኛል ሲል ቀጣይ የህይወት እርምጃውን አለመለየቱን ያስረዳል። ሙባረክ ባርነት ሲል በሚያስታውሰው የካምፕ ቆይታው የደረሰበትን አካላዊና የስነ ልቦና ጉዳቶች ጨርሰው አይጠፉም። ካምፕ ውስጥ የደረሰብኝን ብዙ ጊዜ አስበዋለሁ። ቤተሰቦቼ ለእኔ ብለው ዕዳ ውስጥ ገቡ ብለህ አንዳንዴ ታስባለህ። ግን ደግሞ አልሐምዱሊላሂ በህይወት መውጣቴ በራሱ በቂ ነው ብዬ አስባለሁ በማለት ይናገራል። ታይላንድ ውስጥ ስራ እንደሚያስቀጥረው አሳምኖ ለኩባንያው ባለቤቶች የሸጠው ደላላው አብዲ በአንጻሩ ተጠያቂ አልሆነም። ቲክቶክ ላይ እየዘፈነ በሚለቃቸው ቪዲዮዎች ይመለከተዋል። አሁን ላይ ወደ ዱባይ መሻገሩን እንደሰማም ያነሳል። ተገኝቶም ወደ ሕግ ቢያቀርቡት ደስ ይለኛል ይላል። አድማጭ ተመልካቾች፣ ታሪኩን ከወደዳችሁ like ና share ማድረግ ብሎም subscribe ማድረጉን አይርሱ እያልኩኝ የዛሬውን መሰናዶዬን በዚህ አበቃለሁ።